السلام عليكم ورحمة الله وبركاته። ወደ የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምን ሰነበታችሁ? ከኔ ጋር ሁሉ አማን ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት በጣም አሳዛኝ ነገር ነው። የሀገሬ ልጆች፣ ለቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሶስት ነገሮችን ይዤላችሁ መጥቻለሁ። ሁለት የሁለት ሀገር ህጎችን እና ሶስተኛው ደግሞ የእህታችን ጉዳይ ነው። በስደት ምናችሁንም አትጡ፣ እግራችሁም እጃችሁ ሙሉ ጤናችሁን ይዛችሁ እንደመጣችሁ ይዛችሁ የምትገቡ ያደርጋችሁ። ከዛሬ 5 ዓመት በፊት ተፈጥሮ ነበር ይሄ ነገር፣ አሁንም ደግሞ ተፈጥሯል። አንድ ሴታችን ላይ፣ የሀላባ ልጅ ናት። እጇን የቆረጠው ምንድን ነው? መዳም ቤት غسالة ነው። እንግዲህ يا جماعة الخير ምስሉ ላይ እንደምትመለከቱት አንድ ጣቷን ቆርጦታል። በጣም ነው የሚያሳዝነው። يا جماعة غسالة፣ የአዲው غسالة ልብስ የምታጥቡበት منشفة ው ከፍታችሁ ልብስ በምታወጡ ሰዓት ትዕግስት የለንም። መዳምም ስለምትጣራ ምናምን ይመስለኛል ቶሎ በእጃችን ማቆም እንፈልጋለን። እና ከዛሬ 5 ዓመት በፊት ጀዛ ላይ አንዷ ከዚህ ከክንዷ ላይ ነው የተቆረጠው እጇ ማለት ነው። እና አገር ቤት ገብታለች በስንት ሕክምና ምክንያት። ያው አካለ ጎደሎ አንሁን የአረብ ሀገር ሴቶች፣ ሁሉም አይሁን ግን የአረብ ሀገር ሴት ላይ ይለያል ስቃዩ ማለት ነው። ራሷን ለመቻል ሰው ለመርዳት ወጥታ እንደዚህ መሆን በጣም አሳዛኝ ነው። እና እህታችንም በምታዩት ሁኔታ እጇን አታለች፣ አንድ ጣቷን። ለሕክምና ግን مستشفى፣ የመንግስት مستشفى ነው የገባችው። ولكن በጣም ብዙ ገንዘብ ጠይቀዋታል እያሉ ነው። ከስር link አለላችሁ፣ group ላይ ገብታችሁ በ link ኡ group ላይ ገብታችሁ የቻላችሁትን አግዟት። More ከሚለው ከርዕሱ መጨረሻ ላይ ስትጫነው link አለ። እሱ መጀመሪያ ወደ group ኡ ያስገባችኋል። እንግዲህ ይህ ለእሷ ብር መዋጮ እንድሰባሰብላት የሀገሯ ልጆች የከፈቱት ነው። ገብታችሁ እርዱ ማለት ነው። ሁለተኛ ላይ ይዤላችሁ የመጣሁት የሳዑዲ ሕግ ነው። ባለፈው የሆነ ልጅ ተደበደበ ምናምን ብላችሁ ነበር። ولكن ጠቅለል አድርጌ ምን አይነት እነሱ ጋር አዲስ የወጣ ሕግ አለ፣ እሱን ሕግ ልንገራችሁ። ለማንኛውም ሰው ሊጠቅም ይችላል ማለት ነው። ከፊሉ ሰራተኛ ካመጣ በኋላ ሴትም ትሁን የመጣችበት ስም አለው። سواق ከሆነ سواق ወይም ደግሞ عاملة منزلية ከሆነ عاملة منزلية ነው። የቤት ሰራተኛ عاملة منزلية ነው የሚባለው የተጻፈው ማለት ነው። እና በዛ መስመር ካመጧት በኋላ روحي ارعي الغنم የሚሏት ከሆነ ሂጂ በግ ጠብቂ፣ እንደዚሁም ደግሞ የመኪና መንዳት ችሎታ ስላላት كوني سواقنا ያኔ መኪና ንጂ ሰው ሹፌራችን ሁኒ ብለው ቢሏት ወይም ደግሞ ካልፈለገችው ቤት ወስደው ቢያሰሯት ሁሉንም በተመለከተ እንግዲህ ከአንድ ካመጧችሁ ቤት ሌላ የሚያሰሯችሁ ከሆነ ላመጣው ሰውዬ ቅጣት የተጻፈው ምንድን ነው? አንደኛ 100,000 ሪያል غرامة ይከፍላል። 100,000 ሪያል غرامة ይከፍላል። እንደ ቅጣት 100,000 ሪያል ይከፍላል። ሁለተኛ ደግሞ ለ6 ወር ይታሰራል። شوفوا መቶማ እንዴት ሊሆን ነው? መቶ ባለፈው የተመታዎች ሲደበደብ አይታችኋል አይደል? ምስሉ ላይ የምትመለከቱት شوف መቶ አስቡት። እና ማንም እንዳይመታችሁ፣ ማንም ያለ ፍላጎታችሁ እንዳያሰራችሁ። ሶስተኛው ያመጣው ሰውዬ ይህን ነገር ፈጽሞ ከተገኘ ሰራተኛ እንደፈለገ እያሰራ ሌላ ቦታ ባመጣበት ሳይሆን ባላመጣበት እያሰራ የትም እየወሰደ እያሰራ እሱ ሶስተኛ አንደኛ 100 ነው ብያችኋለሁ ቀራማው። ሁለተኛ 6 ወር ይታሰራል። ሶስተኛ ደግሞ ለ5 ዓመት ከማንኛውም ቦታ ሰራተኛ ይሁን ሹፌር እንዳያመጣ በሕግ ይታገዳል። ይህ ሳውዲ አረቢያ የወጣ የራሳቸው ሕግ ነው يا جماعة الخير። ስለዚህ የራሳቸውን ሕግ ቢያንስ screenshot አድርጋችሁ ይህንን ምስል ወስዳችሁ ፎቶውን screen ኣችሁ ላይ አድርጉት። አረበኛውን ያነቡታል። ያኔ ቋንቋ ላታውቁ ትችላላችሁ፣ ግን አሳዩአቸው። ሌላ ቤት የሚያሰሯችሁ ምናምን በራሳቸው ሕግ ራሳቸውን እኛ ማናቅ መስሎ እኛ ላይ ጫና እንዳያደርጉብን ይጠቅማል። ሶስተኛው ደግሞ ይዤላችሁ የመጣሁት يا بنات የኳታር ነው። ኳታር ላይ አንዲት ፊሊፒኒ ወደ ሀገሯ ከገባች በኋላ ተመልሳ በሚዲያ እኔ በሀገሬ የሚኖሩ ሰዎች ከጤነኛው በጣም ብዙዎቹ በኤችአይቪ በሽተኞች ናቸው የሀገሬ ሰዎች። እና ከጤነኞቹ በእጥፍ ማለት ነው፣ ያኔ በእጥፍ የሚበልጠው በሽታው ያለበት ሰው ነው ብሎ አሁን ኳተር ላይ አገራቸው ለጉብኝት ሂደው የሚመለሱ ሰራተኞች ወደ ኳተር ሲገቡ ምርመራ አድርገው ነው የሚገቡት። طيب አረቦቹ ቀጠር ይላሉ፣ ያ ኳተር ለማለት ፈልገው ነው። ምርመራ አድርገው ነው የሚገቡት ወደ ኳተር ሲገቡና ኳተር ከገቡ በኋላ ራሱ ማቆያ ተቀምጠው የፊሊፒኒ ዜጎች እንደገና ምርመራ ተደርጎ ጤንነታቸው አሁንም ተረጋግጦ ነው ስራ መጀመር ያለባቸው ተብሏል። እናም በየትኛውም ሀገር ልትሆኑ ትችላላችሁ። ይህን ህግ ያወጣችው ያው የኳተር መንግስት ነው ይህን ህግ ያወጣው። ነገር ግን ሳዑዲም ልትሆን ትችላለች፣ ዱባይም፣ ባህሬትም እየመካን ኩኒ انتبهي على نفسك يا بنات፣ ራሳችሁን ከፊሊፒኒ ሰራተኞች ጠብቁ። ያኔ አንዳንድ ጊዜ በምን እንደሚተላለፍ ታውቃላችሁ። ገባችሁ? ስለታማ ነገሮችን አብራችሁ የመጠቀም ብዙ ነገሮችን የማድረግ ነገር ስላለ ራሳችሁን ከፊሊፒኒ ሰራተኞች አግልሉ የሀገሬ ልጆች፣ በተለይ አዲስ ከጠለብ የምትመጡ ኢትዮጵያውያኖች ማለት ነው። ቀድሟችሁ ፊሊፒኒ ሊኖሩ ይችላሉ። ስለዚህ ይህንን ህግ ያወጣው ኳተር ይሁን እንጂ እናንተ ጋር ይሄ አሁን ሳውዲ ላይ ይሄ ነገር የለም። ስለ ፊሊፒኖች እንደዚሁን የሚባል ነገር የለም። ግን ከተገኘባቸው ወደ ሀገራቸው ቀጥታ ያሳፍሯቸዋል። ولكن ብዙዎቹ ናቸው የሚያስመረምሩት፣ ሁሉም ላያስመረምሩ ይችላሉ። انتبهوا على نفسكم እህታችንን በዱዓ አስቧት፣ ጣቷን የተቆረጠችውን። እወዳችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። السلام عليكم ورحمة الله وبركاته። أشوفكم فيديو تاني حبايب قلبي،